ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። የእናንተም ሰላም በያላችሁበት ብዝት ይበልልኝ። የእግዚአብሔር ሰላም አይለያችሁ። እንግዲህ ዛሬ ደግሞ የመጣሁት ያው kitchen ላይ ያለሁት ዛሬ የመጣሁት በሰላጣ ነው። ሰላጣ እንዴት ነው እየበላን ራሳችንን እንዴት ነው የምንንከባከበው? ሰላጣ ምን ያህል ለሰውነታችን ጠቃሚ ነው፣ ገንቢ ነው የሚለውን መቼም እናንተም ታውቁታላችሁ ማለት ነው። እና ያው ሰላጣ ላይ ትንሽ ትኩረት ብናደርግ ጥሩ ነው ብዬ አስባለሁ። ያው ከምግቦቻችን ቀጥሎ ማለት ነው። ያው next እሱን ደግሞ ከጎን ጎን ለጎን ብንበላ ትንሽ ትንሽ እያደረግን ይጠቅመናል ብዬ አስባለሁ። እና በጣም ያው ጥሩ ነው ሰላጣ መብላት። ዛሬ ይዤላችሁ የመጣሁት የቀይ ስር ሰላጣ አሰራር ነው። እንደምታዩት እዚህ ጋር ቀይ ስር አለ። እሱን እንትን ስኪኑን ሪሙቭ አረግና ይሄንን ልጠውና ከላጥኩት በኋላ በ طويل طويل ረጃጅም አርጌ ከትፈዋለሁ። ይሄ ደግሞ فلفل بارد ይባላል። እንዳለ فلفل بارد ኡንም እንደዛው በ طويل ኡ ከትፈዋለሁ፣ በረጃጅሙ ማለት ነው። Cucumber አለ። Cucumber ኡንም በረጃጅሙ ከትፈዋለሁ። እዚህ ጋር ደግሞ ያው ካሮት አለ። እሱንም በረጃጅሙ ብሩሽ አድርገዋለሁ። እዚህ ጋር خس ነው። እሱንም በረጃጅሙ ከትፈዋለሁ። እዚህ ጋር እንደምታዩት بقدونس አለ። እዚህ ጋር ናና አለ። ያው ኢትዮጵያ ናና አለ፣ ሁሉም ነገር አለ እንደምታውቁት። እዚህ ጋር بربير ይባላል። ይሄ በጣም ጥሩ ነው በርቢር። በርቢር አብዛኛውን ደም ማነስ ስላለባችሁ፣ ደም ከሌላ ሰው እንትን ውስጣችሁ ደም የላችሁ ምናምን ከተባላችሁ ይሄንን ለአንድ ሳምንት ያህል በተከታታይ ከተመገባችሁት በጣም አሪፍ ደም ይመልሳል ማለት ነው። بقدونس ም ለደም ጥሩ ነው። ያው እንደምታውቁት ቀይ ስርም ለደም ጥሩ ነው፣ ደም ማነስ ላለበት ሰው ማለት ነው። ግን በአጠቃላይ ይሄ ጠቃሚ ነው ማለት ነው ለሰውነታችን ለሁላችንም የሚጠቅም ሰላጣ ነው። ዛሬ የምሰራው ቆንጆ ሰላጣ ነው። ተከታተሉኝ እንዴት እንደምሰራ ከከትፍና ከዛ ሶሱን ደግሞ አሳያችኋለሁ። ليمون አለ እዚህ ጋር፣ ተከታተሉኝ እሺ። ያው እንደነገርኳችሁ እንግዲህ ይህንን ናናውን ወረቃ ወረቃ ነው የምታደርጉት። ከፈለጋችሁ እናንተ ከትፋችሁ መጨመር ትችላላችሁ። ትንሽ አርጉበት ናናውን ከፈለጋችሁ ብዙም ብዙ። ይህንን بقدونس ኡንም ቅጠል ቅጠሏን ወይም ከትፋችሁ የምትጨምሩም ከሆነ ከትፋችሁ መጨመር ትችላላችሁ። በእንዲህም ሁኔታ ከሆነ በእንዲህ ሁኔታ ማለት ነው። በርቢሩም እንደዛ ማለት ነው። ቅጠል ቅጠሉን ወይም እንከትፋለን የምትሉ ከሆነ እንደዛም ይቻላል። እና ይሄንንም አዘጋጅቼ ይሄንን ከትፌ ከዛ ይቀቀላል ማለት ነው። ቀይ ስሩ ይቀቀልና ከዛ ሚሽኮል ላይ ይደረጋል። ወንፊት ላይ ተደርጎ ጠፎ በደንብ ሲበርድ ሲቀዘቅዝ ቀላቅዬ ሁሉን ነገር አሳያችኋለሁ። ተከታተሉኝ ማለት ነው። ይኸው እንደምታዩት እንግዲህ ያው ቀይ ስሩን ልጬው በእንደዚህ አይነት ሁኔታ በቀጫጭኑ አርጌ ረጃጅም አርጌ ከትፌዋለሁ። እንደምታዩት በጣም ያምራል። አሁን ውሃ ጨምሬ እጥደዋለሁ። ትንሽ فلفل أسود፣ black pepper፣ ትንሽ ከሙን፣ ትንሽዬ ደግሞ ጨው ጨምሬ እጥደዋለሁ ማለት ነው። ከዛ ውሃ ብዙ አላበዛም፣ በትንሹ ማለት ነው። ለምን ውሃ እንትኑ ቫይታሚኑም እንትኑም ይሄዳል። ውሃው ሲበዛ ስለምንደፋው የምንፈልገው ይሄኛውን እንትኑ ሼማንደሩን ብቻ ስለሆነ፣ ቀይ ስሩን ብቻ ስለሆነ ውሃ አላበዛም ማለት ነው። ቀቅዬ ደግሞ ሁሉን ነገር ጨርሼ ሰላጣውንም ሁሉንም ከትፌ ሁሉንም በእንደዚህ አይነት ሁኔታ ነው የምከትፈው፣ ቅድም ያሳየኋችሁትን ግብአት ማለት ነው። ከዛ ተመልሼ ቀቅዬው እመጣለሁ ማለት ነው። አሁን ልጥደው ነው፣ አሳያችኋለሁ ማለት ነው። እና እንደዚህ ስትከትፉና ስትሰሩ አፋችሁ ላይ ቀለል ብሎ እንትን ስትበሉት ቀለል ይላል ማለት ነው። ቀጫጭን አድርጋችሁ በእንደዚህ ሞክሩት ማለት ነው። ያው በተለያየ ቅርጽ ነው የምንከትፈው ሰላጣ ታውቃላችሁ። ተከታተል። ያው እንደምታዩት እንግዲህ ሼማንደሩን ለሰላጣ ያው እየቀቀልኩት ነው። ትንሽ ነው የቀረው፣ ብዙ መብሰል የለበትም። ትንሽ ከበሰለ በኋላ አጠላውና አበርደዋለሁ ማለት ነው። ተከታተሉ። ያው እንደምታዩት የሰላጣውን ሼማንደር ያው አጥልየዋለሁ። ይጥለልና ይብረድ ማለት ነው። ከዛ ሌላዎቹን እቃዎች ያው እየከታተፍኩ ነው። ግብአቶቹን አሳያችኋለሁ ማለት ነው። ተከታተሉ። ያው እንደምታዩት እንግዲህ ያው ይሄንን መስሏል ማለት ነው። ያው ይሄን ቀይ ስሩ እንደነገርኳችሁ ያው አጥልየዋለሁ በወንፊት ማለት ነው።
እዚህ ጋር ደግሞ ያው እንደ ቅድም እንደነገርኳችሁ በረጃጅሙ cucumber፣ በረጃጅሙ فلفل بارد፣ በረጃጅሙ فلفل بارد ያኔ ታውቁታላችሁ፣ የፈረንጅ ቃሪያው ወፍራሙ ማለት ነው። ካሮቱንም ይሄው በእንደዚህ ሁኔታ ይሄኛውን بقدونس እንደዚህ ነው ያደረኩት እኔ ስለፈለኩት በቅጠል ቅጠሉን ማለት ነው። እናንተም መክተፍም ትችላላችሁ። እዚህ ጋር ናና ነው፣ ናናውንም ቅጠል ቅጠሉን ነው። እዚህ ጋር በርቢሩንም ግን ይታጠባል በደንብ አጥባችሁ አጥላችሁ ዘብዝፋችሁ ጨው ትንሽ ጨምራችሁ ለ5 ደቂቃ እንደዚህ ቅጠላ ቅጠሎች ስናጥብ በደንብ ማጠብ አለብን ማለት ነው። ያው ታጥባላችሁ ብዬ አስባለሁ እና ስላላጠብኩት ነው የነገርኳችሁ እና ይታጠባል ማለት ነው። ለ5 ደቂቃ ይዘፈሰፋል ጨው ተደርጎ ወይም ደግሞ خل ካለ በ vinegar ማለት ነው። እዚህ ጋር ከሱንም ያው በረጃጅሙ እንደዚህ ነው የከተፍኩት ማለት ነው። አሁን የቀረኝ መቀላቀል ብቻ ነው። ቀላቅዬ ያሳያችኋለሁ። ከዛ ሶስ እሰራለሁ። ተከታተሉኝ። በጣም ቆንጆ ሰላጣ ነው፣ ትወዱታላችሁ። ተከታተሉ። ያው እንደምታዩት እንግዲህ እቃ አዘጋጅቻለሁ እዚህ ጋር። አሁን ይሄንን በሙሉ እዚህ ውስጥ አስገባዋለሁ ማለት ነው። Cucumber፣ فلفل بارد፣ ካሮት ጨምረዋለሁ። ያው بقدونس ኡንም አጥቤ አጥልየዋለሁ እንደምታዩት በሚሽኮል አድርጌ በወንፊት ማለት ነው። እሱን ቀላቅለዋለሁ። እንደምታዩት ከሱም ይኸው አለ ጨምራል። Beetroot ቀይ ስር ጨምራል። ከዛ ቀላቅዬ ተመልሼ እመጣለሁ። ተከታተሉ። ያው እንደምታዩት እንግዲህ ቀላቅዬው ይሄንን መስሏል። በጣም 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 ደስ የሚል ቆንጆ ሆኗል ማለት ነው። ሁሉንም ቀላቅዬ አሳምሬው አቅርቤዋለሁ። አሁን ደግሞ ሶሱን እንሰራለን። ሶስ ደግሞ ለመስራት ይኸው እዚህ ጋር ሎሚ እንደምታዩት ሎሚ ያለ፣ እዚህ ጋር دبس رمان አለ፣ የሮማን ሶስ ማለት ነው። دبس رمان ይባላል። እዚህ ጋር زيت زيتون አለ። እዚህ ጋር salt አለ። እዚህ ጋር black pepper አለ። እዚህ ጋር vinegar አለ። እዚህ ጋር አንድ ቱም garlic ማለት ነው። One garlic፣ አንድ ነጭ ሽንኩርት ድቅቅ አርጋችሁ ከሎሚው ጋር መጀመሪያ ትቀላቅሉታላችሁ። በጣም ጣዕም ያመጣል። ነጭ ሽንኩርት ብቻውን ማለት ነው። ከሎሚው ጋር ቀላቅላችሁ ከዛ ሌሎቹን ግብአቶች ትጨምራላችሁ ማለት ነው። ተከታተሉ። ያው እንደምታዩት ይሄ ሎሚና ቱም ነው። ከዛ አንድ قفشة فلفل أسود ቀላቅላለሁ። زيت زيتون 2 ማንኪያ፣ salt እንደ ጣዕም እንደፈለጋችሁ ማድረግ ትችላላችሁ። 2 spoon دبس رمان፣ እናንተ ከፈለጋችሁ 3 spoon ማድረግ ትችላላችሁ ማለት ነው። Vinegar 1 spoon። ያው ሶሱ ይሄን ይመስላል። እንደዚህ ስሩ። ከዛ ቀላቅዬ ደግሞ ተመልሼ እመጣለሁ። እንደዚህ ነው ሶሱ። ያው እንዴት እንደሚያምር ቆንጆ ነው። ያው ይሄን ይመስላል። ስሩ እናንተም በእንደዚህ አይነት ሁኔታ ማለት ነው። ያው ሶሱ እንደዚህ ነው። በጣም ይጣፍጣል። አሪፍ ነው። እንደነገርኳችሁ ጨምሬበታለሁ እዚህ ውስጥ። እናንተም ስሩ። ቆንጆ ሰላጣ ነው የሰራሁት። Subscribe፣ share፣ comment አድርጉ። ሰላማችሁ ብዝት ይበል። እግዚአብሔር ሰላም አይለያችሁ። እሺ፣ ሰላም ሁኑ።